ስሜ ሀና ይባላል። የመጣሁት ከወንጂ ነው። ማመልከው MKS church ነው። ጌታ ለእኔ ያደረገልኝ በፊት ጉበት ነበረብኝ። መጀመሪያ እሷ ላይ ነበረ። ከዛ አረብ ሀገር ሄዳለሁ ምናምን ብላ ስታስቸግር ፓስፖርት አወጣችና በቃ ሄዳለሁ ምናምን ብላ ለደላላ ፓስፖርቷን ሰጥታ ምናምን ኦኬዋ ከመጣን በኋላ ተመርመሪ ስትባል ስትመረመር ጉበት አለብሽ ተባለች እና አይድንም፣ በቃ ከዚህ በኋላ አይድንም፣ የደም ውስጥ ነው ጉበትሽ ምናምን ተባለች። ከዛ ድጋሚም ደግሞ ሄዳ ሐኪም ቤት ስትታይ ይድናል ብላ ይጠፋል ብላ ዘመናዊ እንትን ወስዳ ሄዳ ስትመረመር አሁንም አለ አይጠፋም፣ በቃ የአንቺ አይጠፋም፣ ተስፋ ቆርጠሽ ቁጭ በይ፣ ማግባት አትችይም፣ መውለድ አትችይም፣ እቃ ቤት ውስጥ ለይ፣ ደግሞ ከሰው ጋር ንክኪ በምታደርጊ ሰዓት በላብ በእንባ እና የአንቺን ደም ሰው ከነካ ይተላለፋል ተባለች። እና የእሷ ተባለና በቃ እሷ ተስፋ ቆርጣ ቁጭ ስትል እኔ ሄዳለሁ ብዬ ቤተሰቦቼን መርዳት ስለምፈልግ ሄዳለሁ ብዬ አስቸገርኩ። ከዛ እኔ ፓስፖርት አወጣው ሄዳለሁ ብዬ ስመረመር ለደላላ እንትን ፓስፖርት ሰጥቼ ምናምን ስመረመር ያ ጉበት አንቺ ላይም አለ ተባልኩኝ እና ቤተሰቦቼ በጣም አዘኑ። እኔም በጣም አዘንኩ፣ እህቴም በጣም አዘነች። እንደውም ከኔ ይልቅ እሷ በሞት ይሻላል፣ ምክንያቱም እህቴ ላይ አስተላልፌ ምናምን ብላ እሷ አይምሮዋ ተጎዳና ሐኪም ቤት ሄዳለሁ እኔ ዝም ብዬ ሲሄድ በቃ አንቺ ተስፋ አትቆርጭም እንዲ አትመላለሽ፣ ይሄ ጉበት እኮ አይድንም፣ እንዳታገቢ፣ ከወንድ ጋር ምንም አይነት ግንኙነት እንዳታደርጊ፣ ቤተሰብ እቃ ላይ ምናምን እና ከጓደኞቼ ጋር ምናምን ስጫወት ስቅቅ ይለኛል። ምክንያቱም እኔ የማደርገውን ነገር እንዲነኩ አልፈልግም። ምክንያቱም እኔ እንደተጎዳሁት እነሱ እንዲጎዱ አልፈልግም። እና በጣም ይሰማኝ ነበር። አብሶ ለእህቴ ጓደኞቿ የትና የት ደርሰዋል። እሷ ግን በዚህ በሽታ አንደኛ ነገር ከወንድ ጋር አትገናኝም። ወንድ ቢባል ያስጠላታል። ምክንያቱም በቃ ከወንድ ጋር ከተገናኘች ወደ ልጅሽም ይተላለፋል፣ ወደ ባልሽም ይተላለፋል ስለተባለች በቃ ወንድ ቢባል ያስጠላታል። ከጓደኞቿ በታች ስለሆነ በቃ ሰውነቷ ከስቶ ምናምንና የምትኖረው ሰፈር ምነው ከሳሽ ምናምን ሲሏት እና ምነው ከሳሽ ምናምን ሲሏት አይ እኔ እኮ በቃ ዝም ብዬ ነው ምናምን ትላለች። እና ውስጧ የሚያውቀው እግዚአብሔር ነው። እቤት መታ በቃ አይምሮዋ እንዴት እንደሚጎዳና እግዚአብሔር እኔን መች ነው የሚያየኝ፣ እግዚአብሔር እኔን መች ነው የሚፈውሰው ሁሌ ትላለች። እና ሰውነቷ እንደዚህ አልነበረም፣ በጣም ወፍራም ናት ምናምን እና አሁን ላይ እንደውም ተመልሳ ነው ትንሽ እና በጣም ከሳች። እና ቤተሰብ እሷን ሳያት አባቴ ከብዙ በሽታ ነው እሷ የዳነችው እና አባቴ እሷን ሳያት ከኔ ይልቅ አይምሮ ይጎዳል። ከጓደኞቿ ጋር እኩል አትወጣም አትገባም። ለምን ይህ በሽታ ስላለባት በቃ ወደ ሌላ ሰው ይተላለፋል ብላ ከዛ ሰፈር ሸሸችና እዚህ ሲስተሬ እንትን ወላይታ ሶዶአለች እና እዛ ከሳሽ ምናምን ሲሏት ወላይታ መታ ተቀመጠች እና ቤት ለምን አትመጭም ምናምን ሲሏት አልመጣም ትላለች። ምክንያቱም ሰውነቷ ስለከሳ ሰው ምነው ከሳሽ ምናምን ስለሚላት ውስጧን የሚያውቀው እግዚአብሔር ነው። እና እኔ አይደለም የአክስቴ ልጅ በጣም ጓደኛዬ ናት። አብረን ነው የምንወጣው የምንጠጣው እና ትጠየፈኛለች ብዬ በጣም ፈራለሁ። ምክንያቱም አልጠጋትም። ምክንያቱም ከተጠጋዋት እኔንም ታሸሸኛለች ብዬ ማለት እና ሐኪም ቤት ሁሌ ሲሄድ አለብሽ አለብሽ አለብሽ። ከዛ አንድ ቀን ዝም ብዬ ዘመናዊ እንትን እንዳትወስጂ ምናምን ተብዬ ነበር። ወስጄ ሄድኩኝ ሐኪም ቤት። አንቺ ሐኪም ቤት ብርሽን ለምንድን ነው የምትጨርሺው አይሰለችሽም እንዴ ምናምን አሉኝ። እና ካርኒ አልሰጥሽም ምናምን ብላ አባረረችኝ ከሐኪም ቤት ማለት። ከዛ በቃ አንቺ ብርሽን አትጨርሺ ምናምን ብለውኝ ወደ ቤት ሄድኩኝ በጣም አዝኜ ማለት እና እሷ ትደውልልኛለች ሁሌ በስልክ፣ አንቺ እንዴት ሆንሽ ዳንሽ ምናምን ትለኛለች። እኔ ደግሞ ለእሷ ነው የምጨነቀው። ዳንሽ ምናምን ስትለኝ ኧረ እባክሽ ሐኪም ቤት ሲሄድ ያው ነው ይሉኛል፣ ሁሌም ያው ነው ይሉኛል። እኔም እኮ እዚህ አስጠልቶኛል፣ እንደውም ጌታ ቢገለኝ ይሻላል፣ ምክንያቱም ከሰው ጋር አልገናኝም፣ ጓደኞች ያሉት የትና የት ነው ምናምን እያለች ሁሌ እሷ ታለቅሳለች። እና
የእሷን ፎቶ ይዘሽ ነበር የመጣሽ።
ፎቶዋን ይዤ መጥቼ እዚህ ጋር እህቴ ናትና ጉበት በሽታ ምናምን አልኩ፣ ጸለይክላት፣ እሷ ተፈወሰች።
ለምን መጣሽ እዚህ?
ማለት ሐኪም ቤት ስመረመር ሁሌ ስመረመር ጉበት አለብሽ ይባላለሁ እና አይድንም፣ የደም ውስጥ ነው፣ ምንም ብታረጊ አይድንም እና ተስፋ ቆርጠሽ ገንዘብሽን አትጨርሺ ቁጭ በይ። መጀመሪያ እሷ sister እኔ ነበረ
በእሷም ላይ ጉበት አለ።
የደም ውስጥ ጉበት አለው ተባለች። ከዛ በኋላ አትድኝም በቃ ተስፋ ቁረጪ ሲባል እሷ አረብ ሀገር ስትቀር እኔ ጋር ደውዬ ስመረመር የአንቺን ጉበት አለብሽ እና ገንዘብሽን በከንቱ አትጨርሺ አርፈሽ ቁጭ በይ ብላኛለች።
ኦርቶዶክስ ነው ቤተሰባችሁ?
ጴንጤ ነኝ ግን እኔ አይደለሁም ማለት እዛ ስላለው አማኝ አይደለሁም።
አማኝ አይደለሽ። በጌታ ኢየሱስም እህቷን ደሟ ውስጥ ያለው ጉበት ተፈትቻለሁ። ለጌታ እስኪ ክብር ስጡት። እስቲ እጃችሁ ከፍ አድርጉና ኢየሱስ በሉ። ኢየሱስ ግማሽ ፈውስ አለው። ሲፈወስ በጠባሳ ነው። ተንበርከኩና ልጸልይላችሁ። አብ ሆይ በኢየሱስም ይህን ዘይት እላዩ ላይ አፈሳለሁ፣ መርገሟ ይሰበር፣ ጉበቷ ለዘላለም ነፃ ይሆን። Jesus